የአሜሪካ ሜክሲኮ ድንበር ተጨማሪ 10,000 ወታደሮች ሊሰፍሩበት እንደሆነ መሰማቱ ተገልጿል። ለፔንታገን የቀረበው የወታደር ስምሪት ሰነድ በድንበር አቅራቢያ የሚገኙ የጦር ካምፖችን ለስደተኞች ማቆያነት ክፍት እንዲሆን መጠየቁ ጭምር በውስጡ ይካተታል። ሰላም ቤተሰቦች፣ ጂኤምሲ ዴሎች ነን። የዕለቱን ሰሞናዊ መረጃ ይዘን ቀረብን። ሰላም ቤተሰቦች፣ ጂኤምሲ ዴሎች ነን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱም አጭር ሰሞናዊ መሰናዶም እንድታልፉ ጋበዝን። የትራምፕ አስተዳደር እስከ 10,000 የሚደርሱ ወታደሮችን ወደ አሜሪካ ሜክሲኮ ድንበር ለማሰማራት በማጤን ላይ እንደሚገኙ ተገልጿል። አስተዳደሩ በድንበሩ አቅራቢያ የሚገኙ ወታደራዊ ካምፖችን ከሀገር የሚወጡና በሕገ ወጥ መንገድ ድንበር የሚያቋርጡ ስደተኞችን ለማቆየት መጠቀሙ ጭምር ተዘግቧል። ትራምፕ ሰኞ ዕለት ስራ ሲጀምሩ በፈረሙት የስራ አፈጻጸም ላይ ትዕዛዙ በደቡብ ድንበር የአስቸኳይ ጊዜ አዋጅ በማወጅ የሀገር ውስጥ ደህንነት ሆኖ ለስደተኞች ለመከላከል የሚያደርገውን እንቅስቃሴ የመከላከያ ሚኒስትር ወታደሮችና አስፈላጊ ግብዓቶችን በማሟላት አካባቢውን ሙሉ በሙሉ ዝግ ለማድረግ እቅድ መያዛቸው ጭምር ነው የተሰማው። በጥቅሉ ለጋዜጠኞች እንደተናገሩት በአሁኑ ወቅት ወደ 2500 ወታደሮች ሰፍረው ወደሚገኙበት ደቡባዊ ድንበር ፕሬዚዳንቱም 1500 ወታደሮች እንዲሰማሩ ተጨማሪ ትዕዛዝ ማስተላለፋቸው ይታወቃል። ስምሪቱም 1000 ወታደሮችና 500 የባህር ኃይል አባላትን የሚያካትት ሲሆን በተጨማሪም ወደ ካሊፎርኒያና ቴክሳስ ግዛት እንደዚሁም ትልልቅ የጦር ሄሊኮፕተሮችን ማሰማራት ጭምር ነው የታወቀው። ቴክሳስና ሌሎች ግዛቶች ከሜክሲኮ ጋር የሚያዋስናት ድንበር በአደገኛ አጥር ከማጠር ጀምሮ የብሔራዊ ጥበቃ ወታደሮች እንዲሰማሩ ፍቃድ መስጠቷም ተሰምቷል። ሆኖም ቀደም ብሎ ተግባራዊ የተደረገውና አሁንም እየተካሄደ የሚገኘው የድንበር ጥበቃ እንደዚሁም የህገ ወጥ ስደት መከላከል ስራዎች ተጨማሪ ኃይል ስለሚያስፈልጋቸው ትራምፕ 10,000 ወታደሮችን በደቡባዊ ድንበር እንዲሰማራ ከአሜሪካ የመከላከያ ሚኒስቴር መስሪያ ቤት ፔንታጎን ጋር እየመከሩ መሆኑ ተሰምቷል። ለውይይት በቀረበው ሰነድ ላይ በአቅራቢያ የሚገኘው የአሜሪካ የጦር ካምፖች በህገ ወጥ መንገድ ድንበር የሚያቋርጡ ስደተኞችን ለመያዝ እንዲችሉም ተደርገው እንዲመቻቹም ሀሳብ ቀርቧል። የስደተኛ ማቆያዎች እያንዳንዳቸው 1000 ሰዎችን መያዝ የሚችሉም 14 ማቆያዎችና ተጨማሪ 10,000 ሰዎችን ማቆየት የሚያስችሉም አራት ካምፖች እየተዘጋጁ እንደሆነ ታውቋል። ወታደሮቹ በቀጥታ ሕግ ማስከበር ላይ ከመሳተፍ ይልቅ የድንበር ማገጃ መሰረተ ልማቶች ግንባታ፣ የአሰሳና ቅኝት እንደዚሁም በማቆያ ውስጥ የሚገኙ ስደተኞችን ጥበቃ ላይ እንደሚያተኩሩም ሲቢኤስ ከዘገባው መናገሩን ተመልክተናል።